ሽበትን ለማጥፋት፣ በ perm የተጎዳ ጸጉርን እንዲሁም ደግሞ ጸጉራችሁ ጥቁር እንዲሆንላችሁ በጣም ወሳኝ የሆነ ምርጥ ቅባት ነው ይዤላችሁ የመጣሁት። ጸጉራችሁ ነጭ ለመሆን የሚያስብ፣ ጸጉርን ነጭ እንዳያደርግ የሚከላከል ምርጥ ቅባት ነው። ውድ ቤተሰቦቼ እንኳን ደህና መጣችሁ ብያለሁኝ። ነባር ጓደኞቼ like፣ share ስለምታደርጉልኝ እጅግ በጣም ነው የማመሰግነው። አዳዲስ የምትመጡ subscribe እያደረጋችሁ አብራችሁኝ ቆዩ ማለት ነው። ዛሬ ወደ አሰራሩ ነው የምንገባው። እንግዲህ ብዙዎቻችሁ ጠይቃችሁኛል። እንዲሁም ጸጉሬ በጣም ተጎድቷል በ perm፣ በዛ ላይ ቀይ ነው ጫፍጫፉ ላላችሁ፣ ነጭ ጸጉራችሁ ነጭ ሊሆን እያሰበ ላለ ምርጥ የሆነ የጥቁር አዝሙድ ቅባት ነው ማሳያችሁ። ጥቁር አዝሙድን እንደዚህ ፈጨሁትኝ ማለት ነው። የሚበቃችሁን ያህል ፍጩ። እኔ ያው ለሁለቴ የሚሆን ነው የሰራሁት። ሌላ ምርጥ ቅባት የሰራሁላችሁ ቅባት አለ። ከዚህም ላሁኑ ግን ይሄንን ጥቁር አዝሙዱ እንደምታዩት የራሱ የሆነ ቅባት አለው፣ የራሱ የሆነ ወዝ አለው ማለት ነው። ማለት እንደዚህ እጃችሁ ላይ ስታደርጉት ራሱ ቅባት አለው። ጥቁር አዝሙድ የሚሸጠውም በውድ ዋጋ ነው። ጥቁር አዝሙድ ብቻውን ቅባቱ ራሱ የሚሸጠው ማለት ነው። እዚህ ጋር 2 ማንኪያ ወይም 3 ማንኪያ በትንሿ ማንኪያ የሚሆን ጥቁር አዝሙድ የተፈጨውን አድርጊያለሁ። ነጭ ሽንኩርት፣ fresh ነጭ ሽንኩርት ተጠቅሜያለሁ። እዚህ ጋር ደግሞ የተፈጨ ቅርንፉድ አለኝ ማለት ነው። የፈጨሁት ባለፈው አሳይቻችኋለሁኝ። እጅግ በጣም አሪፍ የሆነ ቅባት ነው። በነገራችን ላይ ብዙዎቻችሁ ደግሞ ሽበት ባንዴ ሊወጣም አይችልም፣ በዘር የሚመጣ አለ። እንዲሁም ደግሞ ተወጣ በኋላ ደግሞ ማስወገድ ባንዴ ለማስወገድ በጣም ከባድ ነው። ስለዚህ ምንድነው የምታደርጉት? ለመውጣት የሚያስብ አንዳንዴ ጸጉራችሁ ነጭ የሚሆን ከሆነ ወይ ደግሞ ወዙ የሚጠፋ ከሆነ ያን ጊዜ ነው ይሄ ለዛ ሰዓት መንከባከቢያ የሚሆን ምርጥ ቅባት ነው። ከዛ ሲቀጥል እዚህ ጋር የተጠቀምኩት ቅባት ነው ወይ ደግሞ ማንኛውንም ዘይት መጠቀም ትችላላችሁ። እኔ ለኮኮናት ተጠቅም ያለሁኝ ወይ ደግሞ የወይራ ዘይት፣ እንደምታዩት በወይራ ዘይት መጠቀም ትችላላችሁ ማለት ነው። የወይራ ዘይት እንግዲህ ማንኛውም የምግብ ዘይት ወይ ደግሞ የጸጉርም የወይራ ዘይት አለ። Castor oil መጠቀም ትችላላችሁ። ለዛሬው እኔ ግን ትንሽ የወይራ ዘይትና እንዲሁም ኮኮናት ነው የምጠቀመው ማለት ነው። እዚህ ጋር ንጹህ የሆነ ሊኬል አለኝ። እናንተ በጠርሙስ መጠቀም ትችላላችሁ ማለት ነው። ጠርሙስ ላይ አድርጋችሁት እጅግ በጣም ምርጥ ቅባት ነው። የእውነቴን ነው የምላችሁ። ይህንን ቪዲዮን እስከ መጨረሻው እዩት። ደግሞ ቪዲዮ ስታዩ እዚህ ጋር እንግዲህ እስከሚበቃኝ ድረስ ወይ ደግሞ የሚበቃኝን ያህል መጥኜ ማለት ነው። እኔ ብዙ ጸጉሬ ላይ ነጭ የለብኝም ወይ ደግሞ ነጫጭ ነገር አልወጣብኝም ማለት ነው። ይህን ያህልም ጸጉሬ በጣም ወዝ የሌለው ጸጉር ከሚባሉት አይደለም፣ ወዝ አለው። ተጠቀምኩ። ትንሽ ዘይት አደረኩኝ። እንደገና ደግሞ ኮኮናት አደረግኩ ማለት ነው። የሚበቃኝን ያህል አነስ ያለ ቅባት ነው የምሰራው። በጣም የምወደው ጥቁር አዝሙዱ በቃ ሽታው ራሱ በጣም ደስ የሚል ሽታ ነው ያለው። ጥቁር አዝሙድ እንግዲህ ለቅመምም ለምን ለወጥም ለምንም ነገር የምንጠቀመው ነው። Fresh ነገር ስለሆነ እንደሚታወቀው በጣም ተመራጭ የሆነ ነው እንግዲህ በሁሉም ቦታ ማለት ነው። እዚህ ጋር የፈላ ውሃ አለኝ፣ ለብቻው ጥጃለሁኝ። እሳት ላይ አልጥደውም፣ ምክንያቱም በጣም ነው የሚሸተው፣ በጣም ይጨሳል። በዛ ጥቅሙን አታውቁትም። በቃ ሙሉ ጥቅሙ በእሳት ስለሚቃጠል እሳት ላይ እንዳጥዱት አደራ። እዚህ ጋር ቀስ እያልኩኝ ከስንት ደቂቃ በኋላ እንደዚህ ቀስ እያለ ይንተከተካል ማለት ነው። ያው ስራችሁን እየሰራችሁ በአንድ ፊት እሱን ጥዳችሁ እንደዚህ ቀስ እያለ እንዲበስል ወይ ደግሞ ዘይቱ በደንብ እንዲወጣ፣ የጥቁር አዝሙዱ ዘይት በደንብ እንዲወጣ ታደርጉታላችሁ። እኔ ኮኮናት ስለጨመርኩበት እዚህ ጋር አሮፋ አለው ማለት ነው። አሮፋ ነው አይደል የሚባለው? አዎ እሱ አለው። ትንሽ እንደዚህ ይሄን ያደረገው ጥቁር አዝሙዱ ነው። በዘይት ወይ ዘይት ወይ ደግሞ ሌላ castor የምትጠቀሙት ሆነ በኮኮናት መጠቀም ትችላላችሁ። እኔ ኮኮናቱ ቅባቱ ነው ያው ፈሳሹ የንኛው ኮኮናት እንደምታውቁት ሽታም አለው። ሽታም ቢኖረው እኔ ከመታጠቢያ በፊት ስለሆነ የምቀባው ይሁን ብዬ ስላደረግኩት እንጂ ኮኮናት ያንኛውን ጭቃውን ወይ ደግሞ ሽታ የሌለውን ኮኮናት ተጠቀሙ። እንዲሁ normal ሁልጊዜ ታጥባችሁ ስትወጡ ለመጠቀም የምትፈልጉ ሰዎች ማለት ነው ቅባት ስትሰሩ። እዚህ ጋር ብዙ ደቂቃ በኋላ እንግዲህ በደንብ ሲንተከተክልኝ ወይ ደግሞ በደንብ ዘይቱ እንደወጣ ሳየው አጠለልኩት ማለት ነው። ትኩሱን እንደምታዩት ቆንጆ የጥቁር አዝሙድ ቅባት፣ በቃ ምን ልበላችሁ፣ የእውነቴ ነው። እባካችሁ ቪዲዮ ደግሞ እስከ መጨረሻው የምር በጣም ደስ የሚል ቅባት ነው መጨረሻ ላይ የምታዩት ማለት ነው። ይኸው እዚህ ጋር እንግዲህ አጠለልኩት። እጃችሁን እንዳይፈጃችሁ አደራ። እኔ ትንሽ በረድ ካለ ወዲያ ነው እንደዚህ ያጠለልኩት። አጠለልኩ። ከዛን ሽንኩርቱ ላይ እና ጥቁር አዝሙድ ላይ የቀረው ቅባት እንዳይቀር በደንብ ጭምቅ አድርጌ አወጣሁት ማለት ነው። ይሄን የመሰለ ቆንጆ ቅባት፣ ጥቁር ቅባት ወጥቶልኛል። ይሄን ደግማችሁ ማጥለል ትችላላችሁ። ምክንያቱም ትንሽ ጥቁር አዝሙዱ የተፈጨበት እንትን ስላለ፣ እኔ ግን አልፈጨውም። ምክንያቱም ይህ ራሱ ሊኬሉ እንትኑ እዛው ከስር ያጠለልኛል ማለት ነውና በዚህ መልኩ በምቀባበት እቃ አስቀመጥኩኝ ማለት ነው። እንደምታዩት ቅባቱ ራሱ ጥቁር ነው ማለት ነው። ጥቁር ዘይት ጥቁር አዝሙዱን ከረሩን ይዞ ስለወጣ ማለት ነው። እንዲሁም ደግሞ ቀረንፉዱ በቃ ተጥቁር አዝሙዱ ጋር ሲሆን በቃ ምርጥ ምርጥ የሆነ ቅባት ይወጣላችኋል። የእውነት ነው የምነግራችሁ። ይህንን ቅባት ጸጉራችሁ ሽበት ለሚያበቅል እንዲሁም ደግሞ ጸጉራችሁን በአንዴ ሽበትን ያወጣል ብዬ ወይ ደግሞ ያስወግዳል ብዬ አይደለም የምናገረው። ዋሸሽን ጸጉር ይሄ ሽበት አልጠፋ ምናምን እንዳትሉኝ፣ በአንዴ አያስወግድላችሁም። ነገር ግን ያጠቁራል። እያጠቆረ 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 ነው የሚሄደው ሁሌም ስትጠቀሙት ማለት። በዛ ላይ ጸጉራችሁ ወዙ ሲያምር በጣም የሚያምር ጸጉር ይኖራችኋል። እግዚአብሔርን ጥቁር አዝሙድ በገበያ ላይ እንኳን በጣም ውድ ነው የሚሸጠው እና ይሄ ባንዴ ነጭ ነገሩን ባንዴ አስወግዶ ከዛ ጥቁር ነገር ያደርግልናል ማለት አንችልም። ይሄ የተፈጥሮን ነገር እኛ ልናስወጣው አንችልም። ልናስወግደው ወይ ደግሞ እዚህ ጋር ስለተሰራ ላስወግደው የማትችሉበት ነገር ስላለ ማለት ነው። አንድ በዘር የሚመጣ አለ፣ በዘር ነጭ የሆነ ሰው ካለ እድሜያችሁ ማለት ነው። ሁለተኛው ደግሞ እንደምታዩት ጸጉርን ብዝት ያደርጋል። ይኸው እኔ የሁለት ሰው ጸጉር ነው የሚመስለው። የእውነት በጣም በቃ በጣም አሪፍ ነው የሚያደርግላችሁ ማለት ነው። እኔ ጥቁር ነው ጸጉሬ so ግን ይሄ ለነጮች ነጭ ጸጉር ላላችሁ ወይ ደግሞ ጸጉራችሁ በጣም እንትን እንዲሁ እንኳን ይሄን ቅባቱን እንኳን ስታዩት ጥቁር ነው አይደለ? ስታዩት ቅባቱ ራሱ ጥቁር ነው። ጸጉራችሁ ላይ ሲያርፍ ደግሞ ምን ያህል እንደሚጠቁር በቃ ማሰብ ብቻ ነው። So ግን ነጩን ያጠፋዋል እያልኩ አይደለም፣ ተናግሬያለሁ። በአንዴ አያጠፋላችሁም። ቀስ በቀስ ቀስ በቀስ ስትጠቀሙት፣ እንዲሁም ደግሞ ለመጥቆር ሲያስብ ገና የሚለውን የማስወገድ እንትኑ አለው እንጂ በአንዴ ይሄ ነጭ ሆኖ የወጣውን ወይ ደግሞ በእድሜ የመጣውን እሱን እናስወግዳለን ማለት አይቻልም። ቀለም እንኳን ተቀብተን perm ተቀብታችሁ ብዙ ጊዜ ቀለሙን ሲለቅ ተመልሶ ከረሩን እዛው ይዞባችሁ ቁጭ ይላል። እኔ ቀለም ተቀብቼ አላውቅም ጸጉሬን፣ እንደዛ ያደርጋል። ስለዚህ ይሄ ምንድነው ቀስ እያለ በቀን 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 የምትጠቀሙት እና ሌላው ነጭ ለመሆን የሚያስበውን የመከላከል እንትኑ አለው ቅባቱ እንጂ በአንዴ ሊያስወግድላችሁ አይችልም። ማንም ቦታ ሂዱ፣ የትም ቦታ እዩ፣ በአንዴ ነጭ ሆኖ እንደዚህ ጸጉራችሁ ነጭ የሆነውን ሊያስወጣላችሁ አይችልም። ግን ጸጉራችሁ በጣም ወዛም እና የሚያምር ጸጉር እንዲያደርገው ያደርጋል። ምክንያቱም ገና ሊወጣ ያሰበውን ያጠቁራል። ጸጉራችሁ ይሄ ቡላ የሆነ ነጭ የሆነ በጣም ይሄ ወዝ የሌለው ጸጉር ካላችሁ የእውነት ጸጉራችሁን ወዛም ጸጉር ያደርጋል። ጥቁር አዝሙድ እንግዲህ በቅመምም በምንም ተመራጭ የሆነ ቅባት ነው። ስለዚህ ውስጥ ውስጡን በደንብ ማሳጅ እያደረጋችሁ በደንብ አድርጋችሁ ማታ ላይ ተቀብታችሁ ጠዋት መታጠብ ትችላላችሁ። ሽታው የሚያስቸግራችሁ ያለዛ ደግሞ ልትታጠቡ 3 ቀን ሲቀራችሁ እንትን ማለት ትችላችሁ። እየተቀባችሁ ቤታችሁ ከሆነ የምትውሉት ብዙም ይሄን ያህል ከባድ ስላልሆነ ማለት ነው። ከዛ እዚህ ጋር ምንድን ያደረኩት እንደምታዩት ጸጉሬ ጫፍ ጫፉ ውስጡን ስቀባው ጫፉ በጣም ይጎዳል ማለት ነው። ከዛ እኔ ጋር ጭቃ ቅባቴን አሳይቻችኋለሁ። ባለፈው የሰራሁት ከታች ታገኙታላችሁ። ብዙ ሰው ወዳችሁታል ደግሞ በጣም ነው የማመሰግነው። ጫፉን እንዲሁ ደረቁ እንደሆነ አላበጥረውም። በምታዩት መልኩ ማበጠሬም ለቀቅ ለቀቅ ያለ ነው። ከዛ ደግሞ ጫፉን በውሃ አርሰዋለሁ ወይ ደግሞ የተጠቀምኩት ግን ለአሁኑ ቅርንፉድ ውሃ ስለነበረ በቅርንፉድ ውሃ ነው። በውሃ አርሼ ከዛ ቅባቴን እቀባለሁኝ። እንዲሁ ግን ባበጥረው በቃ ብጥስጥስ ነው የሚለው። ስለዚህ ጥንቃቄ አድርጉ ለጫፉ ራሱ ማለት ነው እንዳይ በምታዩት መልኩ ጎነጎንኩት ጫፍ ጫፉ ማለት ነው። በነገራችን ላይ የወጣውን ላሳያችሁ። ስታዩት ጸጉሬ አሁን ወይኔ የሚነቀል ይሄ ሁሉ እንዴት የምታለሰልሽው ይሄን ብላችሁ ሆና እዩት። ይኸው ጸጉሬ አሁን እዩት፣ በጣም ትንሽዬ ነው የወጣው። ምክንያቱም ቅርንፉድ ተጠቀሙ፣ በቅባት መልክ፣ በውሃ መልክ፣ በፈለጋችሁት መልክ ቅርንፉድን ተጠቀሙት። የምሬ ነው። ጸጉራችን ይረግፋል፣ በጣም ጸጉራችን አስቸግረን ለምትሉ ቅርንፉድ ውሃ ተጠቀሙ። ቅባቱንም እንደዚሁ፣ ጥቁር አዝሙድን በምታዩት መልኩ እጅግ በጣም ወሳኝ ቤታችሁ እንደዚህ በቀላል ነገር በዘይት ሰርታችሁ መጠቀም ትችላላችሁ ማለት ነው። እንግዲህ